ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንዴት ናችሁ? በዚያች የክህደት ሰዓት የጀግንነታቸው ጥግ ምን ይመስል ነበር? ከጄኔራሉ አንደበትም። ጄኔራል ሙሉዓለም አድማሱም የህወሓትን ከበባ በጥሰው የወጡት ጀግና ወታደር ስለ ማክሰኞ ምሽቷ ቅጽበት እውነታውን ዘርግፈውታል። የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን እየተካሄደ በሚገኘው ወንጀለኞችን አድኖ ለሕግ የማቅረብ ዘመቻ አዳዲስ ጀግኖች የተወጡበት እንደሆነ ተናግረው ነበር። እጄን ስጥ ተብለው ደሜን ትጠጣለህ እንጂ ፈጽሞ እጄንማ አትጨብጥም በሚል በህወሓት የተከፈተባቸውን የማጥቃት ከበባ ሰብረው የወጡት ብርጋዴር ጀነራል ሙሉዓለም አድማሱ ማክሰኞ ምሽት የነበረችዋን የክህደት ቅጽበት እንደሚከተለው ተርከውታል። የኢትዮጵያ ፕሬስ ድርጅትን ዋቢ አድርገን የሚከተለውን ዘገባም አሰናድተናል። አድምጡን። ዳንሻ ከተማ በሚገኘው የሰሜን እዝ አምስተኛ መካናይዝድ ክፍለ ጦር ካምፕ ግቢ ውስጥ የመከላከያ መኪናዎች በጥይት ተበሳስተው ይታያሉ። መስታወታቸው ረግፏል። ዛፎቹም የጥቃቱ ሰለባ ሆነዋል። መጥረቢያ እንጂ የጥይት ውርጅብኝ የቆረጣቸው አይመስሉም። የግንብና ቆርቆሮ ቤቶች እንደ ወንፊት ተበሳስተዋል። የጥይቶች ቀልሃ እንደ ጠጠር ተበትኗል። ዕለተ ማክሰኞ ጥቅምት 25 ቀን 2013 ዓ.ም ከምሽቱ 4:30 አካባቢ በዳንሻ ከተማ ያልተጠበቀም አሳዛኝ አስደንጋጭ ድርጊት ነው የተፈጸመው። በከተማዋ የሚገኘው የሰሜን እዝ የአምስተኛ መካናይዝድ ክፍለ ጦር የተደገሰለትን ጥቃት አያውቅም። በመካናይዝድ ክፍለ ጦር staff ውስጥ የሚሰሩት መደበኛ ስራቸውን አከናውነው እንቅልፍ ላይ ናቸው። በዚህ ምሽት ግን የትግራይ ልዩ ኃይል አባላት ወደ ካምፑ ዘለቁ። ብርጋዴር ጀነራል ሙሉዓለም አድማሱን እንደሚፈልጉትና እንዲጠራላቸው የበር ጥበቃዎችን ይጠይቃሉ። ጀነራሉም እንደማይመጡ ሲነግሯቸው ተመልሶ ሄዱና ተጨማሪም ኃይል ይዘው መጥተው በካምፑ ላይ የጥቃት ማት ማውረድ ይጀምራሉ። ውስጥ የነበሩ የመከላከያ ሰራዊት አባላትም በጽናት የመመከት ስራ ውስጥ ገቡ። ለ3 ቀንና ሌሊት በጽናት ታገሉ። አንድ የመከላከያ ሰራዊት የመረጃ ሰራተኛ ወደ ጀነራሉ ጆሮ ተጠግቶ አካባቢውን የትግራይ ልዩ ኃይሎች ከቦታል፣ ፍላጎት ካለ ሽማግሌዎቹ ከአካባቢው እናስወጣው ብለው ነግረውኛል፣ ውሳኔ ምንድነው ሲል ጠየቀኝ ያሉት ብርጋዴር ጀነራሉ የነሱ ፍላጎት እኔም ወኔን ተሰልቤ የሲቪል ልብስ ለብሼ ተደብቄ ወደ አማራ ክልል እንደወጣ አሊያም እኔን አታለው እንዲያዝ በማድረግ ካምፕ ውስጥና በአቅራቢያው ባለው የመከላከያ ሰራዊት ላይ ለመሰንዘር ያቀዱትን ጥቃት የመከላከልና የመመከት ስራ ለማሰናከል ነው። በዚህም በቀላሉ ሰራዊቱንና መሳሪያውን በቁጥጥር ስር ለመዋል አስበው መሆኑን ገለጹልን። እኔም ምላሼ ሽምግልናውን አለመቀበል ብቻ ሳይሆን የመረጃ ሰራተኛው ከሽማግሌዎቹ ጋር ለጥሩ የሚሆን ለመጥፎ መገናኘት እንደሌለበት አስጠንቅቄ ነገርኩትም። አሁን ይህን ያለኝ ልጅ ቆስሎ ሕክምና ወደ ጎንደር ሄዷል። ሲመጣም ጠይቄ ዓላማው ምን እንደነበር የምረዳው ይሆናል። ተመቶ ስለነበር እኔም እንዳልሞት አስብ ይሆናል የሚል ግምት አለኝ ይላሉ ጀነራል ሙሉዓለም አድማሱ። የ3 ቀን ከበባው በጣም አስቸጋሪ ነበር። 24 ሰዓት ተኩስ ነው። ያጠቃሉ፣ እኛም እንከላከላለን። ይሄዱና ምግብ በልተው ኃይል ጨምረው ያጠቃሉ። ሲታኮሱ የነበሩት ልዩ ኃይሎች ወደ ካምፓቸው ሄደው አርፎና ጥይት ጭነው ይመጣሉ። እኛም ካለንበት ቦታ ውጪ መፈናፈኛም ስፍራ የለንም። እንደ ቀለበት ዙሪያውን ከበውናል። ውሃም ምግብ፣ ጥይት የለም። ያለችንን ነው በቁጠባም የምንጠቀመው ሲሉ ያብራሩት ጀነራሉ እኔም አልፎ አልፎ እንደ ምሽግ ከተጠቀምኩበት ግንብ ቤት እየወጣው ለወታደሮቼ ጥይት በቁጠባ ተጠቀሙ እያልኩ አሳስብ ነበር ሲሉ ይገልጻሉ። እነሱም አላሳፈሩኝም፣ በጽናት ተዋደቁ ባይ ናቸው። ቅጽበቱን ሲያስታውሱ ጀነራል ሙሉዓለም የሰራዊታችን በጽናት የመከላከል ሞራል የሚገርም የሚደንቅና ታምር የሚያስብል ነው ይላሉ። አርቢጂ፣ ቦምብ፣ መትረየስ፣ ክላሽ እንደ ዝናብ ቢያርከፈክፉብንም ለ3 ቀናትና ሌሊት መክተናል። በፍጹም እንተርፋለን ብለን አላሰብንም። ከቻልን እስከ መጨረሻው እንከላከላለን፣ ካልቻልን ደግሞ በመጨረሻ ላይ ራሳችንን እናጠፋለን የሚል አቋም ነበረን። ግን በእግዚአብሔር ቸርነት በመከላከያ ሰራዊት ፈጥኖ ደራሽነት ቀለበቱ ተሰብሮ ከመከላከል ወደ ማጥቃት ተሸጋግረናል ብሏል ብርጋዴር ጀነራል ሙሉዓለም። ድርጊቱም የሚያሳዝን ነው። በህወሓት ከሃዲ ቡድን እንዲህ አይነት ጥቃት ይፈጸምብናል ብለን አስበን አልመንም አናውቅም የሚሉት በሰሜን እዝ የአምስተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉዓለም አድማሱ፣ ምክንያቱም ከኢትዮ ኤርትራ ጦርነት ጀምሮ ትግራይ መሬት ነው እየኖርን ያለ ነው፣ ህዝቡንም መሪዎቹንም በደንብ እናውቃቸዋለን ብለዋል። አብረህ እየበላ እየጠጣ ተዋልደ ተጋምደ ትዳር መስርተ ልጆች ወልደ ቤተሰብ ሆነም በፍጹም ጥቃት ሊሰነዝሩብኝ ይችላሉ ብለም አታስብም። ሆኖም ያልታሰበው ተፈጸመ፣ ያልተጠበቀውም ሆነ ሲሉ በትግራይ ክልል ልዩ ኃይል የተሰነዘረባቸውን ጥቃት አሳዛኝ ሲሉ ይገልጹታል። የበርካቶች ጥያቄ የሆነውን እንዴት መከላከያ ሳይዘጋጅ ከበቡት የሚለውን ሲመልሱም ኩርፊያና የተለያዩ መገለጫዎች ይታያሉ። ይህንን ተከትሎ ጥርጣሬዎች ቢኖሩም ደፍረው መከላከያ ሰራዊት ካምፕ ውስጥ ገብተው ያጠቃሉ ብለን አላሰብንም። ምክንያቱም ወንድም ሊያኮርፍ ይችላል እንጂ ያጠቃኛል፣ ይገለኛል ብለን ፈጽሞ አትገምትም የሚሉት ብርጋዴር ጀነራሉ ግን የትግራይ ልዩ ኃይሎች ዕለተ ማክሰኞ 25 ቀን 2013 ዓ.ም ከምሽቱ 4:30 ያለምንም ርህራሄ ዙሪያውን እንደ ቀለበት ከበውን አጠቁን። እኛም በጽናት ተከላከልን፣ መከተን ብለዋል። የህወሓት ቡድን ዓላማ የመከላከያ ሰራዊትን መድፎች፣ ታንኮች፣ ብረት ለበሶች መንጠቅና መከላከያን ማፍረስ ነው። በዚህ ብቻ የተወሰነ አይደለም። በራሳችን መሳሪያም ተመልሰው እኛን ለመውጋት ነበር እቅዳቸው። ይህ አልተሳካላቸውም። እኛም በያለንበት በጽናት ተዋግተን መክተናል። አሁን እነሱ ባሰቡት ሳይሆን እኛ ባሰብነው መንገድ እየሄደ ነው። በአጭር ጊዜ ውስጥ ጦርነቱም ይቋጫል ብለን እናስባለን ሲሉ ገልጸውልናል። ብርጋዴር ጀነራል ሙሉዓለም አንድ የሚገርማቸው የሚደንቃቸው ነገር አለ። እኔም አንድ ተራ ኢትዮጵያዊና ተራ ጄኔራል ነኝ። በአንድ ክላሽ ጥይት ግፋቢል ደግሞ በስናይፐር መግደል ይችላሉ። ግን የጭካኔያቸው ጭካኔ አርቢጂ ነው የተኮሱብን ያሉት። አርቢጂ የሚባለው መሳሪያ ደግሞ ለታንክ ወይንም ለጠንካራ ምሽግ ነው የሚተኮሰው። የኔን ቤት ለማፍረስ ግን አርቢጂ ነው የተኮሱት ሲሉ የከሃዲው ቡድን የጭካኔ ጥግ ምን ያህል እንደሆነ ይናገራሉ። እኔ ብሞትም ቤቱም የነሱና የህዝቡ ንብረት ነው። ለትግራይ ህዝብ ሰላምና ጸጥታ ለቆምኩ፣ ለሀገር ሉዓላዊነትና ለህዝብ ሰላም ውድ ሕይወቴን ለመስጠት በተሰለፍ የክህደታቸው የክፋታቸው ጥልቀት እኔን በአርቢጂና በቦምብን ያጠቁት ሲሉ የድርጊቱን ክፋት ገልጸውታል። የኢትዮጵያ መከላከያ ሰራዊት ከትግራይ ህዝብ ጋር አብሮ እየኖረ ያለ፣ ለህዝቡ የልማት ስራዎች ወደ ኋላ የማይል፣ በማህበራዊ ድጋፎች የሚሳተፍ፣ ሁልጊዜም በየዓመቱ ለአቅመ ደካሞች የሚደርስ፣ የሚያርም፣ የሚያጨድና አንበጣ የሚከላከል ነው። በትምህርት ቤቶች፣ በጤና ጣቢያዎች፣ በመንገድ ግንባታዎች በሚሳተፍ ሰራዊት ላይ ጥቃት መፈጸም የህወሓት ቡድን እወክለዋለሁ፣ ቆሜለታለሁ ለሚለው ህዝብ ደንታ እንደሌለው ያሳያል ይላሉ። የአገሩን ዳር ድንበር የሚጠብቀውን የኢትዮጵያ ብሔሮችና ብሔረሰቦች ስብስብ የሆነውን የመከላከያ ሰራዊት ለማውደምና ለማጥፋት ነው ጥቃቱን የሰነዘሩት። እነዚህ ሰዎች ከዚህ በኋላ ስለ ኢትዮጵያዊነት ብሔሮች፣ ብሔረሰቦችና ህዝቦች ቢሰብኩም፣ ቢለፈልፉም፣ ቢቀሰቅሱም ማን ጆሮ ይሰጣቸዋል? ምክንያቱም ጥቃቱን በጽናት ለመመከት የተዋደቁት ከኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የተውጣጡ ወታደሮች ናቸው ብለዋል። ጄኔራሉም በ1980 ዓ.ም በወቅቱ ኢህዴን ተብሎ የሚጠራውን ትግል የተቀላቀሉ ናቸው። ከዚሁ ዓመት ጀምሮ ደርግ እስኪደመሰስ ድረስ በተደረጉ ውጊያዎች ተሳትፏል። ቆቦ አካባቢ በተካሄደው ሰላም በትግል ኦፕሬሽን፣ ሰሜን ሸዋ መራኛ፣ ጅሁርና መራቤቴ አውደ ውጊያዎች ተሳትፏል። በጎጃም ደጀን፣ አምቦ፣ ነቀምት፣ ጅማም፣ ቡሌሆራ ወይም አገረ ማርያም፣ ሞያሌ ድረስ በዘለቀው አውደ ውጊያም ተሳትፏል። በሐረርም ጸረ ሰላም ኃይሎችን በመከላከልና በማጥቃት ዘመቻም ተሳትፏል። በሩዋንዳም ሰላም ማስከበር ተልዕኮ በ1986 ዓ.ም ግዳጃቸውን በስኬት አጠናቀው ተመልሰዋል። የሀገር መከላከያ ሰራዊት ሲቋቋምም 20ኛም ክፍለ ጦር መድፈኛ ብርጌድ አንደኛም ሻለቃ አዛዥ ሆነው አገልግሏል። በኢትዮ ኤርትራ ጦርነትም ትምህርታቸውን አቋርጠው በመሄድ ብርጌድ አዛዥ በመሆን በጾረና፣ በባድመ፣ በሽራሮ፣ አዲዋላ ግንባር ተሳትፏል። አሁንም በዳንሻ ከተማ በትግራይ ልዩ ኃይል የተካሄደውን ከበባና 3 ቀናት የዘለቀ ጥቃት ውስን ወታደሮችን መርተውና አዋግተው በተጨማሪም የመከላከያ ሰራዊት እገዛ መከላከሉን በድል አጠናቀው የማጥቃቱን ተልዕኮ በድል እየተወጡ ይገኛሉ። አሁን በዳንሻና አካባቢው የናኘውን አየር ሲተርኩ እኛም እንደተከበብን ህዝቡም ከኛ ጋር ነው የሆነው። የቆሰሉ ጓዶቻችን ህዝቡም ሕክምና እንዲያገኙ አድርጓል። ያሰቡት አጀንዳም ከሽፏል። እነሱ ያሰቡት ማጥቃት ነበር። የሚያጠቁት ደግሞ የአማራን ህዝብ ነው። የአማራን ህዝብ አጥቅተው ነው ወደ መሃል መሄድ የፈለጉት። ይህ ዓላማቸውን መከላከያ ሰራዊት፣ የአማራ ልዩ ኃይልና ህዝቡም አስቆሞታል። ከባድ መስዋዕትነት ከፍለናል። አሁን ኃይል ስላለን ሁሉም ነገር በአጭር ጊዜ ውስጥ ይስተካከላል ያሉት። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።